ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። ባለፉት 11 ወራት ለውጭ ገበያ ከቀረበ ቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በኢትዮጵያ ከ50 በላይ ቅመማ ቅመሞች እንደሚመረቱ ጠቁመው ከነዚህ ውስጥም 16ቱ ለዓለም ገበያ እንደሚቀርቡ ተናግረዋል። በበጀት ዓመቱ 11 ወራት 8400 ቶን ቅመማ ቅመም ወደ ተለያዩ የዓለም ሀገራት በመላክ 7.5 ሚሊዮን ዶላር መገኘቱንም ገልጸዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር በመጠን ሲነጻጸር ከ2000 ቶን በላይ ብልጫ ማሳየቱንም ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአስፈጻሚ አካላት የ2016 የበጀት ዓመት አፈጻጸምና የ2017 የእቅድ ዝግጅት ግምገማ መድረክ አካሂደዋል። ለ2 ቀናት በሚቆየው የአፈጻጸም ግምገማ መድረክ ላይ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና የክልሉ አስተባባሪ አካላትን ጨምሮ የክልሉ የስራ ኃላፊዎች እየተሳተፉ ይገኛሉ። በመድረኩ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በበጀት ዓመቱ የነበሩ ጠንካራ አፈጻጸሞችን በማጎልበት እንዲሁም መሻሻል ያለባቸውን በመለየት በቀጣይ የተሻለ ውጤት ለማስመዝገብ ትኩረት ማድረግ እንደሚገባም አስገንዝበዋል። በበጀት ዓመቱ የተከናወኑ ተግባራትን በጥልቀት በመገምገም መሻሻል ያለባቸውን ጉዳዮች ማረም እንደሚገባ ገልጸው በ2017 በጀት ዓመት የላቀ አፈጻጸም ለማስመዝገብ ስራዎችን መገምገም ማስፈለጉንም አንስተዋል። ዝርዝር የበጀት ዓመቱ የማጠቃለያ የተግባር አፈጻጸም በመድረኩ እየቀረበ ሲሆን በሚቀርበው ሪፖርት መነሻ ውይይት እንደሚደረግበትም ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። በተያዘው በጀት ዓመት ለውጭ ገበያ ከተላከ ቡና 1.2 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የቡና ጥራትና የገበያ አማራጮችን ለማስፋት በተሰሩ ስራዎች የኢትዮጵያ ቡና 18% እድገት ማሳየቱ ተገልጿል። አቤኔዘር ወርቁ ተጨማሪ አለው።
በተያዘው በጀት ዓመት ባለፉት 11 ወራት 252,000 ቶን ቡና ለውጭ ገበያ ተልኮ 1.28 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ 252,000 ቶን ቡና ተልኮ 1.28 ቢሊዮን ዶላር ገቢ ተገኝቷል ብለዋል። በሰኔ ወር እስከ 45,000 ቶን ቡና ተልኮ በበጀት ዓመቱ መጨረሻ 1.45 ቢሊዮን ዶላር ገቢ ለማግኘት ትኩረት ተደርጓል ብለዋል። የቀጥታ ግብይት ስርዓት ተግባራዊ መሆን ከጀመረ በኋላ በሁሉም ዘርፍ ውጤት እያስገኘ መሆኑን ጠቁመዋል። ሳውዲ አረቢያ፣ ጃፓን፣ አሜሪካ፣ ቤልጅየም እና ጀርመን በብዛት የኢትዮጵያ ቡና በመግዛት የሚታወቁ ሀገራት መሆናቸውንም ገልጸዋል። በ2011 ዓ.ም ወደ ውጭ ከተላከው የምርት መጠን በቀጥታ ግብይት የተገበየው 7% ብቻ እንደነበር ጠቅሰው በዚህ በጀት ዓመት በቀጥታ ግብይት የተላከው ከ90% በላይ መድረሱን ተናግረዋል። የግብይት ስርዓቱን በማዘመን ከዚህ በፊት በምርት ገበያ በኩል ብቻ ያልፍ የነበረውን አሁን ላይ እንደ አማራጭ ሆኖ በተለይ አርሶ አደሩን ተጠቃሚ ለማድረግ በቀጥታ ኤክስፖርት ማድረግ የሚችልበት እንዲሁም አቅራቢዎች ያለ ሶስተኛ ወገን ጣልቃ ገብነት ቀጥታ ከአርሶ አደሩ ምርት መግዛት እንዲችሉ መደረጉን ገልጸዋል። የቀጥታ ግብይት አርሶ አደሩ ባመረተው ልክ እንዲጠቀም፣ የሚላከው የቡና ጥራት ደረጃ ከፍ እንዲል፣ በዘርፉ የውጭ ምንዛሬ እንዲጨምር እንዲሁም ወደ ውጭ የሚላከው የቡና መጠን ከፍ እንዲል ማስቻሉን ዶክተር አዱኛ አብራርተዋል። የቡና ላኪዎችና አቅራቢዎች በቀጥታ ትስስር ሊያገናኝ የሚችል የቡና ኤግዚቢሽን ሊዘጋጅ መሆኑንም አስታውቀዋል። የቡና ኤግዚቢሽን በሐዋሳ ከሰኔ 21 እስከ 22 እንዲሁም በጅማ ከሰኔ 26 እስከ 27 ቀን 2016 ዓ.ም ይካሄዳል ብለዋል። ዶክተር አዱኛ አክለውም እስካሁን ከ300 በላይ አቅራቢዎች በኤግዚቢሽኑ ለመሳተፍ ተመዝግበው የምርት ናሙና አቅርበዋል ያሉ ሲሆን ከ100 በላይ ላኪዎች ለመሳተፍ ፍላጎት ማሳየታቸውንም ጠቁመዋል። ኤግዚቢሽኑ በዘርፉ የሚገኘውን ጥቅም ይበልጥ ለማሳደግ ያግዛል ያሉት ዶክተር አዱኛ ከኤግዚቢሽኑ ጎን ለጎን የተለያዩ ፓናል ውይይቶች ይደረጋሉ ብለዋል።
የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ 179 ሰራተኞችና 60 ተገልጋዮች በወንጀልና በሙስና ተጠያቂ መድረጉን አስታወቀም። የተቋሙ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዮሴፍ ንጉሴ ያለ አግባብ የልደት ሰርተፍኬትና የነዋሪነት መታወቂያ የሰሩ ሰራተኞች ላይ እርምጃ እንደሚወሰድባቸው ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በመዲናዋ በሚገኙ 179 ሰራተኞችና 60 ተገልጋዮች ላይ ከመታወቂያ አሰጣጥ ጋር በተያያዘ ህገወጥ ተግባር ላይ ተሰማርተው በተገኙ ሰራተኞችና ተገልጋዮች ተጠያቂ ማድረጉን አስታውቋል። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የነዋሪነት አገልግሎት የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዮሴፍ ንጉሴ ተቋሙ ከ3000 በላይ ሰራተኞች እንዳሉት ተናግረው ሁሉም ሰራተኛ በህግ አግባብ ስራውን ይሰራል ማለት እንደማይቻል ጥቆማ ሰጥተዋል። ዜጎች ከነዋሪነት መታወቂያ ጋር በተያያዘ ለእንግልትና ለማጭበርበር የዳረጉ የመስሪያ ቤቱ ሰራተኞች ተጠያቂ እያደረገ እንደሚገኝም ገልጸዋል። ሰራተኞቹ ተጠያቂ እንዲሆኑ የተደረጉት ያለ አግባብ መታወቂያ የሰጡ፣ አገልግሎት ፈላጊውን ለእንግልት የዳረጉና ሙስና የተቀበሉ ናቸው ብለዋል። ከሰራተኞቹ በተጨማሪ ያለ አግባብ የልደት ሰርተፊኬት እንዲሁም የነዋሪነትና የተለያዩ ሰነዶችን ያዘጋጁ አገልጋዮችም እንዲቀጡ መደረጉን ዋና ዳይሬክተሩ ገልጸዋል። የተለያዩ የመንግስት አገልግሎቶችን ማግኘት በማሰብ ዜጎች በሚገኙባቸው አካባቢዎች መታወቂያ ለማግኘት አስፈላጊውን መረጃ ይዘው ቢገኙም በሕግ አግባብ እየተስተናገዱ እንዳልሆነም ነው የጠቆሙት። ዜጎች በሕጉ መሰረት መታወቂያ እንዳያገኙ ከሚያደርጉ ጉዳዮች መካከል በመስሪያ ቤቱ ያሉ ሌቦችና በሚፈጥሩት ጫና ነው ያሉት ኃላፊው ይህንን መታገል ያስፈልጋል ብለዋል። ከነዋሪነት መታወቂያና ከሌሎች አገልግሎቶች ጋር ተያይዘው የሚነሱ ቅሬታዎችን ለመቅረፍ መስሪያ ቤቱ አዲስ አሰራር ለመተግበር ዝግጅት እያደረገ መሆኑን አቶ ዮሴፍ ገልጸዋል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የሳይንስ ቴክኖሎጂና የኢኖቬሽን ልማት የሁሉንም ባለድርሻ አካላት ተሳትፎ የሚፈልግ መሆኑን ተናገሩ። በምክትል ጠቅላይ ሚኒስትር የሚመራ የዲጂታል ትራንስፎርሜሽን ምክር ቤት ወደ ስራ መግባቱ በዚህ ዓመት ዘርፉን ከማሳደግ አንጻር ከተሰሩ ስራዎች ውስጥ ተጠቃሽ መሆኑን ጠቁመዋል። ነትረዲን ግርማው እንደሚከተለው ያቀርበዋል።
የሳይንስ ቴክኖሎጂና የኢኖቬሽን ልማት የሁሉም ባለድርሻ አካላት ተሳትፎ የሚፈልግ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገልጸዋል። ሚኒስቴር መስሪያ ቤቱ ከግሉ ዘርፍና ባለድርሻ አካላት ጋር በ2016 በጀት ዓመት ክንውኖችና በ2017 አቅጣጫዎች ላይ የምክክር መድረክ እያካሄደ ይገኛል። ሚኒስተሩ በመድረኩ መክፈቻ እንደገለጹት መንግስት፣ የግሉ ዘርፍ፣ የከፍተኛ ትምህርት ተቋማትና የልማት አጋሮች በቅንጅት በሳይንስ ኢኖቬሽንና ቴክኖሎጂ ልማት ውስጥ ሊሳተፉ እንደሚገባና የግሉ ዘርፍ የማይተካ ሚና መኖሩን ገልጸዋል። በበጀት ዓመቱ የባለድርሻ አካላትን ተሳትፎ የሚያጠናክሩ የተለያዩ ተግባራት መከናወናቸውን አስታውሰው በምክትል ጠቅላይ ሚኒስትሩ የሚመራ የዲጂታል ትራንስፎርሜሽን ምክር ቤት ተመስርቶ ወደ ስራ መገባቱ በዚህ ዓመት ዘርፉን ከማሳደግ አንጻር ከተሰሩ ስራዎች ውስጥ ተጠቃሽ ናቸው ብለዋል። በተለይ ደግሞ ዘርፉን ለማሳደግ ካለው የመንግስት ፍላጎት አንጻር በዘርፉ የተሰማሩ የግልና የመንግስት አስፈጻሚ አካላት በመደበኛ ሁኔታ ቀርበው የሚወያዩበት የራሱ አሰራር ያለው የውይይትና የምክክር መድረክ በተፈለገው ደረጃ እንደሌለም አመላክተዋል። የግልና የመንግስት አጋርነት በመንግስትና በግሉ ሴክተር መካከል ጠንካራ ትስስር በመፍጠር አዲስ የመልማት አቅም የሚፈጥርና የህዝብ የልማት ፍላጎትና የግሉ ሴክተር የማደግ ዕድልን የሚያጎለብት መሆኑን ጠቁመዋል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜና እናልፋለን። በኬንያ የተከሰተው ሁከት እንዲረግብ የአፍሪካ ህብረት ኮሚሽን ሊቀመንበር ጥሪ አቀረቡ። የኬንያ መንግስት በበኩሉ የታክስ ማሻሻያዎች የልማት ስራዎችን ለመስራትና የሀገሪቱን ብድር ለመቀነስ አስፈላጊ መሆኑን መናገራቸው ይታወሳል። ሀና ጌታቸው ተጨማሪ አላት።
የኬንያ ፓርላማ ያጸደቀውን የታክስ ሕግ ተከትሎ በሀገሪቱ የተከሰተው ሁከትና ብጥብጥ እንዲረግብ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጥሪ አቅርበዋል። በመሆኑም ሊቀመንበሩ በዛሬው ዕለት ባወጡት መግለጫ በኬንያ የታክስ ሕጉን ምክንያት በማድረግ የተፈጠረው ህዝባዊ ተቃውሞ ህብረቱን እንዳሳሰበው ከገለጹ በኋላ በተጨማሪም ህብረቱ ጉዳዩን በቅርበት ሲከታተለው መቆየቱን አስታውሰዋል። በዚህም ምክንያት በህዝባዊ ተቃውሞ የሰው ህይወት መጥፋቱንና ንብረት መውደሙን ጠቅሰው የተከሰተውን ሁከት በሰላማዊ መንገድ ለመፍታት የሚመለከታቸው አካላት ውይይት ሊያደርጉ እንደሚገባም ሊቀመንበሩ አሳስበዋል። ሊቀመንበሩ ሙሳ ፋኪ በበኩላቸው የኬንያን ሰላምና ደህንነት ለማስጠበቅ ከሁከት ይልቅ ወደ ንግግር መምጣት አስፈላጊ መሆኑን አሳስበዋል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በኬንያ በተከሰተው ህዝባዊ ተቃውሞ ምክንያት በደረሰው የሰው ህይወት ማለፍና የንብረት ውድመት የተሰማቸውን ሀዘን ገልጸዋል። በመጨረሻም የታክስ ህጉን መጽደቅ ተከትሎ በሀገሪቱ የተለያዩ ከተሞች ከሰኔ 18 ጀምሮ ህዝባዊ ተቃውሞ ሲካሄድ መቆየቱም ይታወቃል። በዚህም የተነሳ በህዝባዊ ተቃውሞ ትራንስፖርትን ጨምሮ የቢዝነስ ተቋማት የተዘጉ ሲሆን ከፖሊስ በተተኮሰ ጥይት ለጊዜው ቁጥራቸው ያልታወቁ ሰዎች ህይወታቸው ማለፉንም ያገኘነው መረጃ ያመላክታል።
የአውሮፓ ህብረት የሩሲያ ጦርነት ደግፈዋል ባላቸው 19 የቻይና ኩባንያዎች ላይ ማዕቀብ ጣለ። ማዕቀብ የተጣለባቸው ኩባንያዎች የሳተላይትና የተለያዩ የጦር መሳሪያ ቴክኖሎጂ የሚያመርቱ ናቸው ተብሏል። አሚን ሹቢሴ እንደሚከተለው ያቀርበዋል።
የአውሮፓ ህብረት ከሩሲያ ጋር በተገናኘ በ19 የቻይና ኩባንያዎች ላይ ማዕቀብ መጣሉን አስታውቋል። ህብረቱ ኩባንያዎቹ ሩሲያ በዩክሬን ላይ እያደረገች ላለችው ወታደራዊ ዘመቻ በጦር መሳሪያ ቴክኖሎጂ እና ሳተላይት ሽያጭ ላይ ሲሳተፉ ደርሼባቸዋለሁ ብላለች። በሆንግ ኮንግ የሚንቀሳቀሱ ሁለት ኩባንያዎችና ዓለም አቀፍ ግዙፍ የሳተላይት ኩባንያዎች ማዕቀቡ ከተጣለባቸው ተቋማት መካከል ይገኙበታል። ህብረቱ ከሩሲያ ዩክሬን ጦርነት ጋር በተገናኘ ድጋፍ በማድረግ የሚወነጅላቸው ዓለም አቀፍ ተቋማት ቁጥር 675 ደርሷል። ኩባንያዎቹ የሞስኮን የመከላከያና የደህንነት ዘርፍ ለማጠናከር የሚውሉ ቴክኖሎጂዎችን መሸጥ የሚከለክለውን የአውሮፓ ህብረት መምሪያ መተላለፋቸውን በማረጋገጥ ነው ማዕቀብ የተጣለባቸው ብለዋል። ባሳለፍነው ጥቅምት ወር አጃንስ ፍራንስ ፕሬስ ባደረገው የምርመራ ዘገባ መቀመጫውን በቤጂንግ ያደረገ ዩንዝ የተባለ የሳተላይት ኩባንያው ከሩሲያ ወታደራዊ ቡድን ዋግነር ጋር የ30 ሚሊዮን ዶላር የሳተላይት ሽያጭ ማድረጉን አጋልጦ ነበር። ሌላኛው በማዕቀቡ የተካተተው የቻይና ኤሮስፔስ ቴክኖሎጂ ኩባንያ ለዋግነርና ለሩሲያ የሳተላይት ምስሎችን በመሸጥ በህብረቱ ተከሷል። ምንም እንኳን ቻይና እስካሁን ለሩሲያ በቀጥታ የጦር መሳሪያ ድጋፍ ስለማድረጓ ባይረጋገጥም ለሞስኮ የጦር መሳሪያ ኢንዱስትሪዎች ግብዓቶችን በመሸጥ በአሜሪካና በምዕራባውያን በተደጋጋሚ ትወቀሳለች። ቤጂንግ ክሱን ከእውነት የራቀ ነው በሚል ብታስተባብልም ኩባንያዎቿን ከምዕራባውያን ማዕቀብ ማስጣል አልቻለችም። እስካሁን ድረስ 61 መቀመጫቸውን በሩሲያ ያደረጉ ኩባንያዎች፣ 19 የቻይና፣ ሁለት የቱርክ፣ አንድ የተባበሩት አረብ ኤምሬትስ እና የህንድ ኩባንያዎች ማዕቀብ ተጥሎባቸዋል። የነዳጅ ኩባንያው በድንበር አቋራጭ የነዳጅ ሽያጭ በአውሮፓ ሀገራት ወደቦች ለፊንላንድ፣ ስዊድን እና ሌሎች የአውሮፓ ሀገራት የሚያቀርበው የነዳጅ አቅርቦት ላይ ክልከላ ለማድረግ አቅዷል። በተጨማሪም ከሳይበር ደህንነት ጋር በተገናኘ በሩሲያ የሳተላይት አሰሳ ስራ ላይ ተሳትፎ አላቸው የተባሉ ስድስት ግለሰቦች በማዕቀቡ ተካቷል። ከነዚህ ግለሰቦች መካከል አራቱ ከሩሲያ የደህንነት ተቋማት ጋር ቀጥተኛ ግንኙነት እንዳላቸውም ነው ህብረቱ ያስታወቀው።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።